አቶ ብርሃኑ ወልዴ በከምባታ ጠምባሮ ዞን የዶዮ ገና ወረዳ ምክትል አስተዳዳሪና የወረዳው ግብርና ጽሕፈት ቤት ኃላፊ ናቸው። ወረዳው ለስንዴ ሰብል አመቺ የአየር ንብረት ያለው በመሆኑ በኩታ ገጠም የአመራረት ዘዴ በማምረት የአርሶ አደሩን ውጤታማነት ለማሳደግ በትኩረት እየተሰራ ይገኛል ብለዋል። በዘንድሮ የመኸር እርሻ 4610 ሄክታር ማሳ በስንዴ ሰብል መሸፈኑን የገለጹት ኃላፊው ይህ ስራ ከተጀመረ ወዲህ አርሶ አደሩ የምግብ ዋስትናውን ከማረጋገጥ አልፎ ለገበያ በማቅረብ የኢኮኖሚ አቅማቸውን እያሳደጉ እንደሚገኙ አመላክተዋል።
እንደኛ ወረዳ ተጨባጭ በስንዴ ነው potential ያለን። የስንዴን potential መሆኑ agroecology ው ደግሞ ተስማሚ እንደመሆኑ መጠን እኛም ያንን አርሶ አደሩም ይህንን በደንብ ተከትሎ ውጤታማ ለማድረግ ነው ጥረት የሚያደርገው። ከዚህ አንጻር አርሶ አደሩ ደግሞ ኩታ ገጠም ማሳን ለምዶታል። አሁን እንደ አጠቃላይ እንደ ወረዳችን የያዝነው 4610 ሄክታር ስንዴ ብቻ ለማልማት ነው የታቀደው። ከዚህ አንጻር አሁን እንደሚታዩት የኩታ ገጠም ማሳው አንዱ ማሳያ ነው። ከዚህ ከአጠቃላይ ከስንዴ ማሳችን 53 ኩንታል per ሄክታር ለማግኘት ነው አቅደን እየሰራን ያለ ነው።
የአርሶ አደሩ ምርታማነት ለማሳደግ በየዘርፉ ከተሰማሩ የግብርና ባለሙያዎች ጋር በቅንጅት እየሰራን እንገኛለን ያሉት በወረዳው ግብርና ጽሕፈት ቤት የእርሻ ዘርፍ ኃላፊ አቶ ዘሪሁን ኤርሚያስ ናቸው።
እያንዳንዱ ቀበሌ የተመደቡ ባለሙያዎች አሉ። እነኚህ ባለሙያዎች ቀጥታ አርሶ አደርን ቀንና ማታ በተቻለ ቀን አርሶ አደርን ማሳ touch እያደረጉ ቢደግፉ፣ ባስፈለገ ሰዓት ደግሞ በስልክም በማታም ቢሆን መረጃ ሲጠይቁ መረጃቸውን በትክክል መመለስ እንዳለባቸው እነኚህን አቀናጅተን መምራት አለብን። ሁለተኛ አርሶ ማለት የኛ ባለሙያዎች፣ ግብርና ባለሙያዎች ቀበሌ ላይ ያሉት ስራችን ነው፣ አርሶ አደርን መደገፍ የኛ ተግባር ነው ብለው እንዲደግፉ፣ ያንን አምነው እንዲገቡ የማድረግ ስራ ከኛ የሚጠበቅ ነው።
የዶዮ ገና ወረዳ ዋና አስተዳዳሪ አቶ ሀብታሙ አለንጉ በበኩላቸው የሀገራችን ኢኮኖሚ የጀርባ አጥንት በሆነው የግብርና ስራ የአርሶ አደሩ ሚና ተኪ የሌለው መሆኑን በመጠቆም እንደ ሀገርም ትኩረት በተሰጠው የስንዴ ሰብል ልማት የወረዳው አርሶ አደር በዘርፉ ባለድርሻ አካላት በመታገዝ በትጋት እየሰራ ይገኛል ብለዋል።
የተሻለ ምርት ለማግኘት ክልሉም ዞኑም ወረዳውም በሚያደርገው ምክረ ሀሳብ መሰረት እኛም ተቀብለን ይህንን ውጤታማ ለማድረግ ስራዎች እየተሰሩ እንደነበረ ነው። ይህንን ለማድረግ እኛም ያደረግነው አርሶ አደሮቻችንንም የግብርና ባለሙያውንም የሚመለከተውን ባለድርሻ አካል ከዞንም ከክልልም ጀምሮ እስከ ወረዳ ድረስ እስከ ቀበሌ ድረስ የንቅናቄ መድረኮችን በመፍጠር የግንዛቤ ማስጨበጫ ስራዎች ናቸው የተሰሩት። የአምናውን ጥቅም ስላየ አርሶ አደሮቻችን ወዲያው ነው በዚህ ላይ የተስማሙት። ይህንንም ስናደርግ ከግብዓት አንጻር ክልሉም የቲኤ ድርጅት ያገዘበት ሂደት ነው ያለው። ከማዳበሪያም ከምርጥ ዘርም ጋር ተያይዞ ከሌላው ከማሳ ዝግጅት አንጻር በምናይበት ሰዓት አርሶ አደሮቻችን ሌት ተቀን የተሻለ ማሳ እንዲሆንም የሰሩበት አግባብ ነው።
አርሶ አደሩ በሰው ጉልበት በማምረት ብሎም እንደ ሀገር ያጋጠመው የግብዓት እጥረት ሳይበግረው ያሳየውን ድንቅ ብቃት በቀጣይ በዘመናዊ ቴክኖሎጂ በመደገፍ ውጤታማነታቸውን ይበልጥ ለማሳደግ እንደሚሰራም ጠቁመዋል።
የበለጠ ምርት ለማግኘት ደግሞ ቢቻል ማሽነሪ ቢታገዝ፣ ሰፋፊ ማሳዎች ባሉባቸው ቦታዎች ላይ ትራክተሮችን ቢኖሩ አርሶ አደሮቻችን ይፈልጋሉ። እኛም ባገኘነው አጋጣሚ ሁሉ በየመድረኩ በእንደዚህ አይነት ድጋፍ ቢደረግ አርሶ አደሩ ከዚህ የተሻለ በራሱ ጉልበትና በበሬ ከሚያደርገው ከሚያመርተው ምርት በበለጠ በማሽነሪ ቢታገዝ የበለጠ ምርት ያገኛል የሚል እምነት ነው የሚኖረን።
የወረዳው አርሶ አደሮች በኩታ ገጠም የአመራረት ዘዴ ማምረት ከጀመሩ ወዲህ ውጤታማነታቸው ከጊዜ ወደ ጊዜ እየጨመረ መምጣቱን ጠቁመው ለቀጣይ የምርት አሰባሰብ ወቅት የምርት ብክነትን ለመቀነስ እንዲቻል በኮምባይነር ልንታገዝ ይገባል ሲሉም ጠቁመዋል።